መንግስት ያቀረበው የሰላም ጥሪ እንዲሳካ በክልሉ የተቋቋመው የሰላም ካውንስል ባዘጋጃቸው መድረኮች በርካታ ጥያቄዎች መነሳታቸውን የምስራቅ ጎጃም ዞን ብልጽግና ፓርቲ ጽሕፈት ቤት አስታውቋል። በመድረኩ የተነሱ ጥያቄዎች ህብረተሰቡ በግጭቱ ምክንያት የደረሰበትን ኢኮኖሚያዊና ማህበራዊ ቀውስ የሚያሳዩ መሆናቸውም ተገልጿል። ችግሩ እንዲያበቃና ክልሉ ወደ ነበረበት ሰላም ለመመለስ ሁሉም የበኩሉን እንዲወጣ ጥሪ ቀርቧል። ወሰኔ መኩሪያ ነች ተጨማሪውን ያዘች።
ሀገራት እንዲህ አይነት ቀውስ ሲያጋጥማቸውና የእርስ በርስ ግጭት ሲፈጠር ነገሮችን ለማርገብና ሰላማዊ እንቅስቃሴ ለመፍጠር በገለልተኛ አካላት ምክክር በማድረግ ጥያቄዎች በውይይት እንዲፈቱ ያደርጋሉ። በሀገራችንም የተፈጠረውን አለመረጋጋት ለማስከን ይህን አይነት የተለያዩ ሀገራት ተሞክሮ በመውሰድ የምክክር ኮሚሽን ተቋቁሞ እንቅስቃሴ ከጀመረ ሰነባብቷል። በአማራ ክልልም ባለፈው ዓመት ጀምሮ በተፈጠረው የጸጥታ ችግር እንደ ሌሎች ክልሎች የምክክር ስራው ቀደም ብሎ አልተጀመረም። አሁንም ያለበት ሂደት አዝጋሚ ነው። ታዲያ የምክክር ሂደቱ የተሳካ እንዲሆን በቅርቡ የሰላም ካውንስል ተቋቁሟል። የተቋቋመውን የሰላም ካውንስል እንቅስቃሴ በተመለከተ በምስራቅ ጎጃም ዞን የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ተስፋዬ በላይ እንዲህ ያብራራሉ።
የተለያዩ የህብረተሰብ ክፍሎች ተወክለው በተሳተፉበት ኮንፈረንስ ተመርጠዋል። እነዚህ የሰላም ካውንስል አባላት በዋነኛነት ገለልተኛ ናቸው። የማህበረሰቡ ወኪል ናቸው። ሚናቸው እና ዋነኛ የስራ ኃላፊነታቸው የአመቻችነት ሚና ነው የሚኖራቸው። መንግስትና የታጠቁ ኃይሎች ወደ ሰላማዊ ውይይት፣ ምክክርና ድርድር እንዲመጡ የማመቻቸት ዋነኛ ድርሻ ያላቸው አካላት ናቸው። ይህንን ታሳቢ አድርገው እቅድ አወጥተው ታች ድረስ የሚንቀሳቀሱ የሰላም ካውንስል አባላት ናቸው ማለት ይቻላል።
እንደ አቶ ተስፋዬ በላይ ገለጻ በምስራቅ ጎጃም ዞን የሰላም ካውንስሉ ከተቋቋመ በኋላ በ112 ወረዳና ቀበሌዎች መድረኮች ተዘጋጅተው ውይይት እየተካሄደ ነው።
በክልል ደረጃ የደብረ ማርቆስና የምስራቅ ጎጃምን የወከሉ 11 አባላት ያሉት የሰላም ካውንስል አባላት በተሳታፊው ተመርጠው ተለይተው መጥተዋል። እነዚህ የሰላም ካውንስል አባላት በዞን እና በወረዳ እንዲሁም በቀበሌ ደረጃ ልዩ ልዩ የህብረተሰብ ክፍሎች የተሳተፉበት መድረኮች እንዲዘጋጁና በዚህ መድረክ የመንግስት ሰራተኞች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች፣ ምሁራን፣ ነጋዴዎች እንዲሳተፉ እየተደረገ ነው።
በተዘጋጁ መድረኮች በርካታ ቁጥር ያለው ህብረተሰብ እየተሳተፈ ነው ያሉት አቶ ተስፋዬ በግጭት ውስጥ በቆዩ አካባቢዎች የደረሰውን ቀውስ የሚያሳይ መሆኑን ያብራራሉ።
ሰላም እንፈልጋለን። ከዚህ በላይ በእርስ በርስ ግጭት መቆየት የለብንም። አካባቢያችን ወደ ልማት ወደ መደበኛ ስራ መመለስ አለበት። ስለሆነም አሁን የተጀመረውን በሰላም ካውንስሉ በኩል የቀረበውን ሰላማዊ መፍትሄ እንቀበላለን። ይሄ እንዲሳካ አቅማችን የፈቀደውን ሁሉ እናደርጋለን የሚል የህብረተሰብ ተነሳሽነትና ቃል መግባት እንዲሁም ቁርጠኝነትን የማሳየት እንቅስቃሴዎች በፈጠርናቸው መድረኮች ተመልክተናል። ይሄ በጣም በጎ ጅምር ነው። ይሄን የበለጠ ማጠናከር ማሳደግ ይጠበቅብናል።